ስለ ተወዳጇ ድምፃዊት ጂጂ የህይወት ጥልፍልፍ መሆኗን ወይም በህይወት ጥልፍልፍ ውስጥ መሆኗን ጋዜጠኛ ወንደሰን ከበደ ዛሬ ያጋለጠው መረጃ ይገልጻል። የተደበቀው ሚስጥር የወጣው እንዴት ነው? ወንደሰን ከበደስ ማን ነው? በቅርቡ ወደ ሀገሯ ትመለሳለች ተብሎም ሲነገርላት የነበረው ከእውነት የራቀ ነው ተብሏል። ጂጂ እጅጋየሁ ሽባባው አድዋ በተሰማ በሬዲዮ በተቀነቀነ ቁጥር ጂጂ ከአድዋ ቀድማ የምትመጣ ታላቅ ድምፃዊ ናት። እናም አድዋን አድዋ ዛሬ ናት፣ አድዋ ነገ ናት፣ አድዋ ትላንት እያለች የምትሰብከን ጂጂ በበርካታ የኪነ ጥበብ ስራዎቿም አድዋን አባይን የዘከረችው እጅጋየሁ ሽባባው በቅርቡ ወደ ሀገሯ ትመለሳለች የተባለ ዓመታት ተቆጠሩ። እንዲያውም ወደ ሀገሯ ከመምጣት ይልቅ የውሃ ሽታ ሆና የቀረችባቸው ጊዜያት የበለጠ አስገራሚ ናቸው። ይህ ከእውነት የራቀ እውነታ ማንስ አስወራው? ለምንስ ተወራ? ከጂጂ ጀርባ ያሉ አስገራሚና አነጋጋሪ ጉዳዮች ምንድን ናቸው? ጂጂ ወደ ኢትዮጵያ ትመጣለች የተባለው ሐሰት ነው። እንደውም የበለጠ ችግር ገጥሟታል እየተባለ ነው። ከዚህ ጀርባ ሴራውን የሚያጠነጥኑት እነማን ናቸው? ምንስ እየተካሄደ ነው? እጅጋየሁ ሽባባው ጂጂ ለሀገሯ ምን አበርክታለች? እናስ ሀገሯስ ምን ለጂጂ አድርጋላታለች? እኔ ለሀገሬ ምን አደረግኩ እንጂ ለራሴ ሀገሬ ምን አደረገችልኝ ማለት ተገቢ አይደለም ይባላል። አንዳንዴ ግን ከአበርክቶና ከኪነ ጥበብ አሻራችን አንጻር ሀገር ለግለሰብም ታደርጋለች። እናት አንዳንዴ ለልጆቿ ብቻ አይደለም ለልጅ ልጆቿም ታደርጋለች። ወንደሰን ከበደ ከዋሽንግተን ስለ ድምፃዊት እጅጋየሁ ሽባባው መልእክት አስተላልፈዋል። እኔና ጂጂ እውቂያችን በ1987 ዓ.ም የሚጀምር ሲሆን በዚያ ጊዜ የአስቴር አወቀና የብዙዬ ጥሩ አድርጋ የምትጫወት ድምፃዊ ነበረች። የሁለቱን ድምፃውያንን ስራዎች ስትጫወት እጅግ በጣም ለጆሮ ይመስጣል። በሚገርም ሁኔታ እችን ልጅ ትደርሳለች እያልን እንጠብቃት ነበረ። እናም እንደጠበቅናት ዛሬ ጥሩ ቦታ አግኝተናታል። ነገር ግን አሁን ያለችበት ቤተሰባዊም ሆነ ግላዊ ሕይወቷም አስቸጋሪ ነው የሚለው ጋዜጠኛው። እኔና ጂጂ እውቂያችን በ1987 ዓ.ም የሚጀምር ሲሆን በዛ ጊዜም የአስቴር አወቀና የብዙዬን ጥሩ አድርጋ ትጫወት ነበረ። አስቴር አወቀና ብዙዬን አስባችሁም ጂጂ ስትጫወተው ደግሞ ይበልጥ ይመስጣችኋል። ብዙዎቻችንም ይህን በህሊናችን እያስቀመጥንና እያዘዋወርን አስብ ነው። ብዙም ሳትቆይ ወደ አገረ አሜሪካ ሀገሯ ወይም ማንም ወደማይቀርበት ወደ ስደት ሀገር ሄደች። እሷ ከሄደች ከጥቂት ዓመታት በኋላ እኔም ወደ አሜሪካን ሀገር አቀናው። የተለያየ state እንኖር ስለነበረ ሳንገናኝ ቆየን። ከዓመታት በኋላም ከኒውዮርክ አንድ ወዳጄ ጂጂ ያለችበት ሁኔታ ጥሩ ያልሆነ ስለሆነ እባክህ በስልክ አግኛት አገናኝሃለው አውሩ አለን። እናም ይህንን ቀጠሮ ይዘን ከጂጂ ጋር መገናኘት ጀመርን። ቀድመን ያሳለፍናቸው ህይወቶችን ልናወራ በየቀኑ በሚባል ደረጃ በስልክ እየተገናኘን ማውራትና መደዋወል ጀመርን። ቀልቧ ሲመለስም በትዝታ የኢትዮጵያ መድረክ ቆይታዋን አንስተን እንጨዋወታለን። ተወዳጁ ድምፃዊ አያሌው መስፍንና ሻምበል በላይነህ በስልክ አገናኝቻትም አውቃለሁ። በሚገርም ሁኔታ አውርታቸዋለች። ስለ ቀድሞ ስራቸውና ስለ ቀጣይ የስራ ህይወቷ ልታወራቸውም ፈልጋ ነበረ። ነገር ግን አሁን ያለችበት ሁኔታ አሳሳቢ ነው የሚለው ጋዜጠኛው። ከጥቂት ወራት በፊት እሁድ ማለዳ ወደምትኖርበት ኒውዮርክ ብሮንክስ ሁለት የሚዲያ ባልደረቦቼንና አንድ ወዳጅን አስከትዬ መንግስት በሰጣት ቤቷም ተገኝተን ተጨዋወትን። ለሚወዳት ህዝብ በቪዲዮ መልእክት አስተላልፋለች። ሆኖም በተለያየ ምክንያት እስካሁን ያለቀኩት ቪዲዮ ከነ ምክንያቱና ተጨማሪ መረጃም የማጋራችሁ ይሆናል ብሏል። ምናልባትም ጋዜጠኛው በቀጣይ የሚያዋራን በተጨማሪ መረጃነት ይዞት የሚመጣው ምንድን ነው? ምናልባትም ለ social media ግብአትነት የሚጠቀምበት የአርቲስቷን ዝናና ስም ወይስ አርቲስቷን ከገባችበት ድብርትና ካለችበት የጤና ሁኔታ ሊያላቅቃት ፈልጎ ነው? ዛሬም ድረስ ጂጂ ወደ ሀገሯ ልትገባ ነው እየተባለ የሚነገረው ሁሉ ከሀቅ የራቀ ሲሆን ያለችበት ሁኔታ ሕዝብ እንዳያውቀው የሚደረገው እጅግ በጣም ዘግናኝና ታላቅ ሴራ አለ ይላል። ይህም ጉዳይ እጅግ በጣም አሳዝኖኛል፣ አንገት አስደፍቶኛል ያለው ይሄው ጋዜጠኛ።
ጂጂ ካለችበት ህይወት ጥልፍልፍ ወጥታ የምናይበት ቀን እንደሚመጣ እግዚአብሔርም እንደሚረዳን ተስፋ አለኝ ብሏል። እንግዲህ እጅጋየሁ ሽባባው ጂጂ በበርካታ የኪነ ጥበብ ስራዎች የምናውቃትና እጅግ በጣም ተወዳጅ ድምፅና የግጥም የዜማ ስራዎች ያሏት ናት። ሌላኛው የተደነቀው ኦሮምኛ ሙዚቃ ተጫዋቹ ድምፃዊ አንዱዓለም ጎሳ ነው። ግሩም ድምፅ አለው፣ ቅላጼው ለጉድ ነው። ይህ ከላይ የተሰጣቸው ስጦታ ነውና ድምፃዊ ፈጣሪ ስላደለው ተሰጥኦና ችሎታ እግዚአብሔር ይመስገን ተብሎለታል። ብቻውን ግን በቂ አይደለም። ለተሰጥኦ መሰጠት ከሌለም የተሰጥኦ ወይም የተሰጠውን ተሰጥኦ ያቀጭጭ ይሆናል እንጂ አያሳድገውም። አንዱዓለም ጎሳ ደግሞ ከዚህ ጉዳይ ላይ እጅግ በጣም የተራራቀ ሰው ነው። ሁሌም ይለፋል፣ ለፋተኛ ነው። ተሰጥኦን ለማሳደግ ይዳክራል፣ ይለፋል፣ መከራውን ያያል። አንዱዓለም አያንቱ አልበሙ ስጦታ አበርክቶልናል። ለስጦታ መሰጠቱን የተሰጠውን ተንከባክቦ ጥሮ ግሮ ኮትኩቶ ማሳደጉን አይተናል። የተሰጠውን አዳብሮ ከመክሊቱ መግጠሙን አረጋግጦልናል። ግጥሞቹ ለግጥም ደራሲያን መተውን ያውቅበታል፣ ይወድበታል። ወይም ደግሞ እንደ በርካታ ድምፃውያን ምናልባትም ጥላሁን ገሰሰን በዚህ ጉዳይ ላይ አርአያ አድርገን ልናነሳው እንችላለን። ለምን ከተባለ ጥላሁን ገሰሰ የገዘፈው በግጥም ችሎታ ሳይሆን በድምፅና በቅላጼ አቅሙ ነው። የተሰጠው ግጥምና ዜማ ላይ የራሱን ቀለም ጨምሮ በማስዋብ ችሎታው ነው። በእርግጥ አንዱዓለም ዜማም ቢሰራ ወይም ዜማ ሲሰራ ብርቱ መሆኑን በነጠላ ዜማዎቹና ከአልበሙ ውስጥም ግማሽ ለሚሆኑ ዘፈኖች ራሱ ዜማውን መስራቱ አጃኢብ ያስብሎለታል። እናም ይሄ ድምፃዊ በብዙ መልኩ የተዋጣለት የዘመናችን ታላቅ ድምፃዊ ነው እየተባለለት ይገኛል። ሌላው ከዚህ አልበም የተለየና ያስገራሚ የተባለለት የአንዱዓለም ውሎ ነው። ሙዚቃዎቹን ያቀናበሩ ያጀቡና አብሮት የሰሩት ባለሙያዎች ዝርዝር ስንመለከት ሲበዛ ሙያ አክባሪና በዘርፉ አንቱ ከተባሉ ሰዎች ጋር የሚውል አርቆ አሳቢ ትልቅ አላሚ ከያኒ መሆኑን ተረድተናል ይላሉ በርካቶች አድናቆታቸውን ሲገልጹለት ለድምፃዊ አንዱዓለም ጎሳ። በኦሮሚያ ድምፃዊነቱ የሚታወቀውና ተወዳጅነትን ያተረፈው አንዱዓለም ጎሳ ተሰጥኦ፣ ጥረት፣ ጥራትና አክብሮት አንዱዓለም ሙያውን ብቻ ሳይሆን ሰው አክባሪም ነው። ትልቅ አላሚ ከያኒ መሆኑን የተረዳንለት ከአበጋዝ ጋር መስራት የጥራት ልኬትን ከፍታ ማሳያ መሆኑን ያወቅንበት ታላቅ ድምፃዊ ነው። ተግባቢ ነው፣ ተጫዋች ግን ቁጥብ የሚባል አይነት ነው። አስፈላጊው ብቻ ሁኔታን የሚናገር ትኩረት ለሰጠው የሰጠ ድምፃዊ ነው። የመጣበትን ያልረሳ መዳረሻውን የሚያውቅ ትላንት በጥረቱ ያሸነፈ ለነገው ትልቅ ስንቅ የሰነቀ አመለሸጋ ድምፃዊ ነው። በብዙ መንገድ ምስጋና ተችሮታል። ይወደዳል፣ ይደነቃል። ስራዎቹም ዘመን ተሻጋሪ ናቸው ተብሎለታል። እናም አንዱዓለም አሁን የዘመናዊ አፋን ኦሮሞ የሙዚቃ ኢንዱስትሪ ውስጥ የራሱን ቀለም ለማኖር ትልቁን እርምጃ ተራምዷል። በጀመረው ከፍታ ከቀጠለ፣ በእንቅፋቶች ካልተደናቀፈም ባኖሩት አሻራ በትውልድ የሚዘከሩ ከያንያን መካከል አንዱ ራሱ እሱ ራሱ አንዱ እንደሚሆን አልጠራጠርም። ጥላሁን ያሚ ያሰፈረው ጽሑፍ ነበረ። አንዱዓለም ጎሳ የታዩበት ነገሮች የሚያጠግብ እንጀራ ከምጣዱ ያስታውቃል። የቀጣዩን ሂደትም የሚያሳይበትና ችሎታው አቅሙ በአጠቃላይ የሚደነቅ ነው ተብሎለታል።